ኩራት ለእድገቷ ምንጭ ሞገስ ክብሯ መማር ማስተማሩ ምርምሩ አገልግሎቱ የበቃ የጠራ ታላቅ ተቋም በአገሬ።
ሰላምና አክብሮታችን በያላችሁበት ድረስ ውድ ተመልካቾቻችን እንደምን ሰንብታችኋል? ጎንደር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር የሚያቀርብላችሁ ማዕደ አእምሮ ዝግጅታችን ጀምሯል። የዛሬው ማዕደ አእምሮ ዝግጅታችን ትኩረቱን የሚያደርገው ደግሞ ጎንደር ዩኒቨርሲቲ በተለይ በ2014 የትምህርት ዘመን የመማር ማስተማር ሂደቱ ምን ይመስላል፣ በ2015 እንደዚሁ የመማር ማስተማር ሂደቱን ለማሳለጥ ምን ተግባራት እየተከናወኑ ነው የሚለውንና በተለይ ዩኒቨርሲቲ የምርምር ዩኒቨርሲቲ እንደሆነ ይታወቃል። በምርምር ስራዎቹ ምን ምን ስራዎች ተሰሩ፣ ምን ተከናወኑ የሚለውን የምናነሳ ይሆናል። ከዚህ ካጠገቤ ከዚህ ሀሳብ ጋር በተያያዘ ሀሳባቸውን ሊያጋሩን የጎንደር ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ ይገኛሉ። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ዶክተር እንኳን ደህና መጣ። ዶክተር እንግዲህ ወደ መጀመሪያው ጥያቄ ሳልፍ የጎንደር ዩኒቨርሲቲ በተለይ በ2014 የትምህርት ዘመን የመማር ማስተማር ሂደቱ ምንድን ነበር የሚመስለው? ምን ስኬቶችስ ነበሩ?
እሺ፣ አመሰግናለሁ። እንግዲህ በ2014 የትምህርት ዘመን በጎንደር ዩኒቨርሲቲ የመማር ማስተማሩ ምን ይመስላል ለተባለው፣ እንደሚታወቀው ከ2014 በፊትም በሀገራችን እንዲሁም በዓለም አቀፍ በነበረው የኮሮና ቫይረስ ወረርሽኝ አማካኝነት፣ ከዛም በ2014 በነበረው ሀገራችን በተለይ ደግሞ ክልላችን በነበረው የጸጥታ ችግር የጦርነት ምክንያት የአካዳሚክ ካሌንደሩ ተገፍቶ ነበረ። ወደ normal ለመምጣት በጣም የተቸገርንበት ጊዜ ነበረ ማለት ይቻላል በ2014። ነገር ግን በመምህራን ርብርብ፣ መምህራን ትርፍ ጊዜያቸውን መስዋዕት በማድረግ፣ ቅዳሜና እሁድ በማስተማር፣ በበዓላት ጊዜ በማስተማር፣ ከትርፍ ሰዓት ውጭ 11 ሰዓት እስከ ምሽቱ በማስተማር ይሄ የተዛባውን የመማር ማስተማር ለማስተካከል በተለይ በጦርነቱ ከመስከረም እስከ ታህሳስ 30 የመማር ማስተማር አልነበረም። ስለዚህ ይሄ በእኛ ላይ ከባድ ጫና ነበር የነበረው። ይህንን ማካካስ ያው ጊዜ ይጠይቃል፣ commitment ይጠይቃል። ስለዚህ የዩኒቨርሲቲው መምህራን በተለይ academic staff ይህንን commitment ወስደው የነበረውን ለማካካስ ትልቅ ኃላፊነት ወስደው የመማር ማስተማሩን አካክሰን ተማሪዎቹ መማር የነበረባቸውን በወቅቱ እንዲማሩ በማድረግ ስለዚህ ልጆቻችን ተማሪዎቻችን በወቅቱ እንዲመረቁ አድርገናል ማለት ነው። እና እንግዲህ ይሄ ያለምንም መስዋዕትነት የተገኘ አይደለም። ይሄ ትልቅ ድል ነው። የዩኒቨርሲቲው ማህበረሰብ፣ የዩኒቨርሲቲው management አጠቃላይ ይህንን ለማሳካት የነበረው ርብርብ ቀላል ነገር አይደለም። ስለዚህ ተማሪዎቻችን መመረቅ በነበረባቸው ጊዜ መማር የነበረባቸውን ትምህርት ግብአት I mean content ተምረው ተማሪዎቻችን ለማስመረቅ በቅተናል ማለት ነው እና ይሄ ትልቅ ስኬት ነው። መምህሩም በተማሪው ላይም ጫና አለው። ይህ obvious ግን ጫና ቢኖረውም የተማሪዎቹ ጊዜ መመረቂያ ጊዜ ከሚራዘም የተወሰነ ጊዜ ወይም የተወሰነ አመት በ normal ለምሳሌ አንድ ሴሚስተር 4 አመት ነው፣ 4 ወር ነው፣ sorry፣ 4 ወር ነው የሚፈጀውና በዛ እንሂድ ካለ የልጆቹ ጊዜ ይራዘማል። ስለዚህ ይሄ የእኛም ፕሮግራም ብቻ ሳይሆን የትምህርት ሚኒስቴር ያወረደው ፕሮግራም ነው። በዚህ በኮሮና ቫይረስ ምክንያት እና በጦርነቱ ምክንያት የተጓጎሉ ወይም cover ያላረግናቸውን ትምህርቶች በ crash program ማለት ይቻላል ወይ የተወሰነ intensive የሆነ ጊዜ፣ አሁን ለምሳሌ 3 credit hour ከሆነ በቀን ያንን double አድርገው ነው የሚማሩት። እና በዚህ ጊዜ ቅድም እንዳልኩት በተማሪዎቹም በመምህሩም ላይ ጫና አለው። ነገር ግን ተማሪዎቹ ፈቅደው ነው፣ ወደው ነው። ምክንያቱም እንደዚህ አይነት ፕሮግራሙን በጣም intensively ካልሰጠን ያው ቅድም ያልኩት ነገር መገፋቱ አይቀርም።
ስለዚህ ደግሞ እሱን ነገር አይፈልጉም። ማለት ጊዜ እነሱ calculate ያደረጉት የገቡበት ጊዜ አለ፣ መመረቅ የሚፈልጉበት ጊዜ አለ። ስለዚህ ያለ ማድረግ ደግሞ ሳይማሩ ደግሞ መመረቅ ደግሞ ችግር ነው። ስለዚህ ምንድነው ያደረግነው? እዛ curriculum ኡ ላይ ያለ ይዘት፣ በ curriculum ኡ ላይ ያለ chapter፣ እንግዲህ አንድ ስርዓተ ትምህርት በ chapter ይከፋፈላል፣ በ content ይከፋፈላል፣ በ section ይከፋፈላል። እዛ መማር ያለበት objective በትክክል attend ማድረግ ያለባቸው ወይም achieve ማድረግ ያለባቸውን objective achieve ማድረግ አለባቸው። ስለዚህ ያን ለማድረግ ደግሞ ምንድነው የሚያስፈልገው? በተማሪውም በመምህሩም ላይ extra time መጨመር አለበት። ቅድም እንዳልኩት ተማሪው extra time ሲጨመርበት የመጨናነቅ ነገር ሊኖር ይችላል። እሱ ምንም የማይካድ ነገር ነው። ነገር ግን እንደምንም ብለው ያላቸውን የእረፍት ጊዜያቸውን፣ ለምሳሌ ቅዳሜና እሁድ እረፍት ጊዜያቸው ነው፣ ወደ ከተማ መሄድ ሊችሉ ይሆናል። ስለዚህ ያን እረፍት ጊዜያቸውን በምንድን ነው የሚያሳልፉት? በትምህርት ነው የሚያሳልፉት። ከ11 ሰዓት በኋላ ምናልባት የጥናት ጊዜያቸው ሊሆናል። አንዳንድ ጊዜ ግን ያ የጥናት ጊዜ ሳይሆን ኮርስ ገብተው የሚማሩበት ጊዜ ሊሆን ይችላል። ላቦራቶሪም እንደዚሁ። ስለዚህ ያው በተጣበበ ጊዜ ግን cover መደረግ ያለበትን ነገር cover ተደርጓል። ስለዚህ ተማሪዎቹ በእኔ አስተሳሰብ ፈቃደኛ ናቸው፣ ደስተኛም ናቸው ያን ለማድረግ። ያ ካልሆነ የሚበላው ወይም የሚወስደው የእነሱን ጊዜ ነው። መምህሩ ላይ ነው ከፍተኛ ጫና ያለው። በመምህሩ ላይ ቅድም እንዳልኩት ቅዳሜና እሁድ ያስተምራሉ፣ የተለየ tutorial ያስተምራሉ፣ ከ11 ሰዓት በኋላ ያስተምራሉ። ያንን ይዘት ለመሸፈን ሲባል ማለት ነውና በመምህሩ ላይም ጫና አለው። ግን still ጫናውን ተቋቁሞ መደረግ አለበት ብሎ ስላመኑበት፣ ዩኒቨርሲቲውን ስላመነበት፣ የመንግስትም direction ስለሆነ እሱን ነገር አድርገናል ማለት ይቻላል።
ዶክተር፣ በተለይ የ2014 የትምህርት ዘመን የተሳካና ጥሩ እንዲሆን በተለይ መምህራን እንዳጠቃላይ የግቢው ማህበረሰብ ራሱን የቻለ አስተዋጽኦ ሲያደርጉ እንደነበር ስታነሳልን ነበር። የ2015 የትምህርት ዘመን የተሳካ እንዲሆንስ ምንድን ነው እየተሰራ ያለ? ምን ተግባራት እየተከናወኑ ነው?
ጥሩ፣ እንግዲህ የ2015 የትምህርት ዘመን የተሳካ እንዲሆን ያው መጀመሪያ የዝግጅት ስራዎችን እየሰራ እንገኛለን። ጎን ለጎን አሁን በአሁኑ ሰዓት የ12ኛ ክፍል ፈተና እየሰጠን ነው። Plus ደግሞ ከዛ በፊት ለ2015 ስራዎችን ተዘጋጅተናል። አንደኛ ተማሪዎችን already ወስነናል መቼ መግባት እንዳለባቸው። ጥቅምት 26 እና 27 ይገባሉ። ያንን ቀደም ብለን የወሰንነው። ስለዚህ ጥቅምት 26 እና 27 እንቀበላለን ስንል ምን ምን ነገሮች ማሟላት አለብን? አንደኛ ከተማሪ ግብአት የሚያስፈልጉ ከምግብ ጋር የተያያዙ ነገሮችን ቀድመን እሱን አሟልተናል። ከሌሎች ከመዝናኛ ጋር ተያይዞ፣ ከጥገና ጋር ተያይዞ፣ ከ dormitory ጥገና፣ ከመማሪያ class ጥገና፣ የመማሪያ ግብአቶችን ከማሟላት ለምሳሌ ወንበር፣ ጠረጴዛ፣ ሌሎች stationery ከማሟላት አኳያ እነሱን already አሟልተናል። ሌላው የ2015ን የትምህርት ዘመን ጥሩ ሁኔታ ተዘጋጅቶ ለመጠበቅ ያው የሰው ኃይል ቅጥር ያስፈልጋል። Already መምህራን በየትምህርት ክፍሉ ምን ያህል የሰው ኃይል በየትምህርት ደረጃቸው በየ rank ኣቸው already እሱን ፍላጎታቸውን ሰብስበን compile አድርገን ተችተን ለቅጥር already በጋዜጣ እንዲወጣ ልከናልና እንግዲህ የ2015 የትምህርት ዘመንን በተሳካ ሁኔታ ለማድረግ የዝግጅት ስራዎቻችን most እንትን ብለናል ማለት አጠናቀናል ማለት ይቻላል። እንግዲህ 2015 የትምህርት ዘመን focus area ዎች አሉን። አንደኛው focus area ኣችን ወይም የትኩረት መስካችን የመውጫ ፈተና፣ ልክ አሁን የ12ኛ ክፍል ፈተና በዩኒቨርሲቲዎች የመጀመሪያ ጊዜ እንደተሰጠ ሁሉ የመውጫ ፈተናም በዩኒቨርሲቲያችን በ2015 የትምህርት ዘመን በሀገር አቀፍ ደረጃ ይሰጣል። ስለዚህ ለዛ መውጫ ፈተና ተማሪዎቻችን ማዘጋጀት አለብን። ስናዘጋጅም አንደኛ መጀመሪያ orientation፣ መውጫ ፈተና ማለት ምን ማለት ነው? አስፈላጊነቱስ ምንድን ነው? ለተማሪ የሚሰጠው ፋይዳ ምንድን ነው? ለሀገር የሚሰጠው ፋይዳ ምንድን ነው የሚለውን ነገር መጀመሪያ ማስረጽ አለብን። ሰው ስለ መውጫ ፈተና ሲያስብ የመውጫ ፈተና አስፈላጊነቱና ጠቀሜታውን መገንዘብ አለበት። ከዛ በኋላ ነው ምንድን ነው የሚያስፈልገው በተሳካ ሁኔታ የመውጫ ፈተናውን ለማከናወንና ተማሪዎቹም ደግሞ ጥሩ ውጤት አምጥተው ዩኒቨርሲቲያችን የሚያስጠሩ በሀገርም ደረጃ ጥሩ ባለሙያ ሁነው እንዲወጡ ለማድረግ ካሁን በፊትም ስለ መውጫ ፈተና አሰጣጥ ዩኒቨርሲቲያችን አዲስ አይደለም። በሕግ ትምህርት ቤትና በሕክምናና ጤና ሳይንስ ኮሌጅ ባሉ department ኦች ወደ 11 የሚሆኑ department ኦች ይሰጣል፣ ሲሰጥ ቆይቷል። ስለዚህ አሁንም ቢሆን ከዚያ ተምረን ከነሱ experience ያለን ጥሩ ተሞክሮ አለን። ተማሪዎቻችን በየጊዜው ጥሩ ውጤት እያመጡ ነው የሚያልፉት። በሀገር ደረጃ ዩኒቨርሲቲውን የሚያስጠሩ ጥሩ ውጤት እያመጡ ስለሆነ ከዛ ተነስተን አሁንም ቢሆን በሌሎቹ የትምህርት መስኮች almost ወደ 51 ፕሮግራሞች የሚሆኑ ናቸው በዚህ በ2015 የሚሰጠው የመውጫ ፈተና። ስለዚህ ለነሱም ቅድመ ዝግጅት ከአሁኑ ጀምረን cover ያላደረጓቸው portion ኦች ካሉ እነሱን ከመምህራን ጋር በመነጋገር ልዩ tutorial ፕሮግራም arrange በማድረግ ለተማሪዎቹ እንዲሰጡና ማወቅ ያለባቸውን መማር ያለባቸውን ነገሮች በተጨማሪ ከመደበኛው የመማር ማስተማር በተጨማሪ በተጓዳኝ እንደ tutorial ፈቃደኛ የሆኑ መምህራን ተማሪዎች እርስ በርስ እንዲማሩ በማድረግና model exam ም በማዘጋጀት እነሱን የመርዳት እና ነገ ከነገ በኋላ ጥሩ ውጤት አምጥተው ነገም ከነገ በኋላ ጥሩ የመቀጠር probability እንዲያገኙ የማድረግ ስራዎችን እየሰራ ነው። ሌላው ከዚህ ጋር ተያይዞ ምናልባት በ2015 ትኩረት ሰጥተን የምንሰጠው የተማሪዎቹን የመቀጠር መጠን። አሁን ዩኒቨርሲቲዎች ያስተምራሉ፣ አስተምረው አስመርቀው ይልካሉ። ግን የተመረቀው ምን ያህል ተቀጥሯል የሚለው ነገር እሱ ትልቁ የሀገራችን አንዱ ትልቁ ትኩረት የሚገባው ነገር ነውና በዚህ area ላይ በዚህ ዙሪያ ላይ እኛ ከተለያዩ ድርጅቶች በተለይ በቅጥር ስልጠና ከሚሰጡ ድርጅቶች ጋር ተማሪዎችን የማሰልጠን አንዳንድ ቅድመ ዝግጅት ወደ interview ከመቅረባቸው በፊት interview እንዴት ይካሄዳል፣ interview ለመቅረብ ምንድን ነው የሚያስፈልገው፣ confidence፣ interview ለመቅረብ ምንድን ነው ተማሪው ready ሆኖ ሊሄድ የሚችለው፣ ይሄ soft skill የሚባለውን ነገር ተማሪው ብዙ ነገር ተምሮ ወጥቷል። ነገር ግን በትንንሽ ነገሮች ብናዘጋጃቸው interview ን successfully ሊወጡ ወይም ሊያልፉ ይችላሉ። ስለዚህ እነሱ ነገሮች ላይም እንዴት ስራዎችን ይፈልጋሉ ኦንላይን የሚለውን ነገር እና ሌሎች ጽሁፍም ከሆነ የጽሁፍ ፈተናዎችን እንዴት ሊሰሩ ይችላሉ፣ ካለባበስ ጀምሮ ካነጋገር ጀምሮ ማሟላት ያለባቸውን ነገሮች የዚህ የ interview የሚመጥን በ interview ጊዜ አንድ ሰው ምን ማድረግ አለበት የሚለውን ነገር ሊያሳካ የሚችል ክህሎቱን skill ኡን እንዲያውቁና እንዲለማመዱ ከዛ በተገኘው አጋጣሚ ቅጥር ላይ በሚወጣበት ጊዜ ተወዳዳሪና እንዲያልፉ የማድረግ ስራዎችን አሁን አንዱ ስራችን በሚቀጥለው የምንሰራው ከአሁን በፊትም ባለፈው ክረምትም ከዛ በፊት እየሰራን ነው። ደግሞ በበለጠ በዚህ ዓመት ትኩረት ሰጥተን እንሰራለን ብለን እናስባለን።
ዶክተር፣ እንግዲህ ቀደም ሲል ስታነሳልን እንደነበረው በተለይ በ2014 የትምህርት ዘመን በኮሮና እንዲሁም በጸጥታ ችግሮች ምክንያት የትምህርት ክፍለ ጊዜው መቀየሩ ይታወሳልና አሁን ላይ በ2015 የትምህርት ዘመን ወደ ቀድሞ የትምህርት ክፍለ ጊዜ ለመመለስ ምን ስራዎች እየተሰሩ?
ጥሩ። አሁን ይሄንን የነበረውን backlog በኮሮናው ምክንያት በጸጥታው ምክንያት የተዛባ ቅድም የተዛባ academic calendar ነው ያለን። በብዙ ነገር ሞክረናል፣ ግን still ያላሳካ ነው። ለምሳሌ አሁን በዚህ ዓመት 2015 እኛ ያሰብነው መስከረም ላይ እንጠራለን ብለን ነበር የነበረው። ነገር ግን አሁን የ12ኛ ክፍል ፈተና መስከረም ላይ እንድንጠራ አላስቻለንም። ሌላ ፕሮግራም፣ ሌላ event ነው። ስለዚህ አሁንም ቢሆን በ2015 ወደ normal ለመምጣት calculate ስናደርገው at least semester ኡ በሶስት ወር መከፋፈል አለበት ብለን calculate አድርገን እስከ ሐምሌ 28፣ almost ሐምሌ 28ን graduation እናደርጋለን በሚል የአመቱን calendar በሁለት ሴሚስተር የነበረውን ወደ ሶስት ሴሚስተር ሶስት ሶስት ወር አድርገን ማለት ነው። እና ይሄን ካደረግነ እንግዲህ የነበሩት ካሁን በፊት የነበሩት backlog ኦች ይጠራሉ ማለት ነው። ከዛ በኋላ ከ2016 ዓመት በኋላ ነው፣ ከ2016 ትምህርት ዘመን በኋላ ነው ወደ normal ኡ አንድ ሴሚስተር 4 ወር ልንሄድ የምንችለውና እሱ የግድ ይላል። ነገር ግን አንድ ሴሚስተር 3 ወር ስናደርግ ቅድም እንዳልኩት መማር ያለባቸው content ኡን ሳንሸራርፍ ነው። ያን content በትክክል ለመማራቸው በየትምህርት ክፍሉ በየ subject nature ኡ assess ተደርጎ እዛ የተቀመጠው objective በትክክል address መደረጉን check የሚያደርግ በትምህርት ክፍል ደረጃ ላይ አሉ። ስለዚህ ጊዜው ይጠር እንጂ፣ በአንድ ወር ይጠር እንጂ ግን curriculum ኡ በአንድ ወር አያጥርም። መማር ያለባቸው ነገር መውሰድ፣ መቅሰም ያለባቸውን ነገር፣ cover ማድረግ ያለባቸውን ነገር cover ማድረግ አለባቸው።
ዶክተር፣ እንግዲህ ቀደም ሲል ስናነሳው የነበረው በተለይ የ2014 የትምህርት ዘመን ምን ይመስል ነበር፣ እንዲሁም የ2015 የትምህርት ዘመንን የተሳካ ለማድረግ እየተሰሩ ያሉ ተግባራት የሚለውን ስናነሳ ነበረ። ጎንደር ዩኒቨርሲቲ እንግዲህ ከመማር ማስተማሩ በተጨማሪ የምርምር ስራዎች ላይ ትኩረቱን አድርጎ ይሰራልና እንደ በ2014 ምን አይነት የምርምር ስራዎች ተሰሩ? እነኚህ የምርምር ስራዎችስ ቀጣይነት እንዲኖራቸው በተለይ በ2015ም ለማስቀጠል ምን እየተሰራ ነው?
እንግዲህ በ2014 የምርምር ስራዎች focus ተደርገው ዩኒቨርሲቲ ደረጃ ስንሰራ የነበረው አንደኛ ክልላችን ከገጠመው ችግር ተነስተን ነው። የምርምር ሀሳቦቻችን፣ የምርምር ንድፈ ሀሳቦች የመነጩት እንትን አካባቢያችን በተለይ በነበረው ወረራ ጦርነት አካባቢያችን በጣም ተጎሳቅሏል። ብዙ ንብረት ወድሟል። ብዙ ሕይወት አልፏል። ብዙ ሰዎች የ psychosocial ችግር ደርሶባቸዋል። ስለዚህ የዩኒቨርሲቲያችን ምርምር ከዚህ ላይ focus ያደረገ ነበር እና የመጀመሪያው በነበረው ጦርነት የነበረው ውድመት ምን ነበር? በተለያዩ ለምሳሌ የሞቱ ሰዎች፣ የወደመው ንብረት፣ ይሄ assessment ሰርተናል። ለምሳሌ በጭና፣ በነፋስ መውጫ፣ በአዲርቃይ፣ በሌሎች ቦታዎች ላይ የ assessment ስራ ሰርተን ምን ያህል ነው የነበረው ጉዳት መጠኑ፣ የጉዳት መጠኑ በሰብአዊ ጉዳት መጠን፣ በቁሳዊ ጉዳት መጠን ምን ነበር የሚለው ነገር እሱ አንዱ የምርምር ስራችን ነበር። ሌላው እነዚህ የተጎዱ ሰዎች የስነ ልቦና ግንባታ ያስፈልጋቸው ስለነበረ የተለያዩ group ኦችን አዋቅረን የስነ ልቦና ስራ እንዲሰራ የማገዝ፣ ሰዎችን በተለይ በስነ ልቦና ላይ treat የማድረግ የተለያዩ psychologist ን እና ሌሎች ማህበራዊ ሳይንስ ባለሙያዎችን በማዋቀር በእነዚህ ቦታዎች እየሄዱ የዚህ የስነ ልቦና ስራ ሰርተዋል። ሌላው ከትልቁና ዩኒቨርሲቲያችን በጀት ትልቅ በጀት መድቦ ሲሰራ የነበረው የመልሶ ማቋቋም ወይም rehabilitation ፕሮጀክት ነበሩ እና እንግዲህ ወደ 11 የሚሆኑ ፕሮጀክቶች ናቸው። እነዚህ 11 የሚሆኑ projects በ11ዱም ኮሌጆች የተሰሩ ናቸው። Totally focus ያደረጉት በዚህ በጦርነቱ የተጎዱ አካባቢዎች ላይ ትኩረት ሰጥተው የምርምር ስራዎችን የመስራት ነበረ። ለምሳሌ በእንስሳት ሕክምና አካባቢ ላይ የእንስሳት ሕክምና ሰዎች በተጎዱ አካባቢዎች ሂደው ምንድን ነው የሚያስፈልጋቸው፣ rehabilitate ለማድረግ ራሳቸውን ለመቻል ራሳቸውን ለመርዳት ምንድን ነው የሚያስፈልገው የሚለውን ነገር የምርምር ስራ ሰርተው ዶሮዎችን በማዳቀል የዶሮ ጫጩቶችን ሰጥተው at least ለተወሰነ ጊዜ እነሱን በመርዳት የማቋቋም ስራ በመስራት ይሄ ትልቅ ውጤት ያመጣና ብዙ የተቸገሩ ሰዎችን የረዳና ያቋቋመ ስራ ነበር። እንደዚሁም በባዮቴክኖሎጂ ተቋም የሰሯቸው ስራዎች ለምሳሌ ድንች፣ ፈጥኖ ሊደርስ የሚችል ድንች ከማህበረሰቡ ጋር በመዝራት ለነሱ የምግብ ፍጆታ ሊያገለግል የሚችል ነገሮችን እንደዚሁም በምርምር ድጋፍ በማድረግ ለአካባቢው ማህበረሰብ ድጋፍ በማድረግ የተለያዩ ስራዎችን ሰርተዋል። በጤናውም አካባቢ የጤና ፕሮጀክት ተነድፎ ምንድን ነው በተለይ ከዚህ ከስነ ልቦና ጋር በተያያዘ የተጎዱ ሰዎች፣ የሕክምና አገልግሎት የሚፈልጉ ሰዎችን identify በማድረግ ፕሮጀክት በመቅረጽ ለነሱም ትልቅ ስራ ተሰርቷል። በማህበራዊ ሳይንስ አካባቢም የማህበራዊ ቀውስ የገጠማቸውን rehabilitate እንዲያደርጉ የተለያዩ ስራዎችን ሲሰሩ፣ በትምህርትም ወልቃይት አካባቢ ሄደው በትምህርት አካባቢ ያለውን ችግር identify በማድረግ ዩኒቨርሲቲው በስነ ትምህርት ኮሌጅ ያሉ ባለሙያዎች ሄደው ወልቃይት አካባቢ ተማሪዎችን በመርዳት፣ መምህራን በመርዳት፣ support በማድረግ ሌሎችንም ስራዎች ሰርተዋል። በዚህ በቢዝነስና ኢኮኖሚክስ ደግሞ ያሉ ምሁራን መምህራን በቢዝነሱ ዓለም በአብዛኛው በዚህ በጦርነቱ ነጋዴዎች ሀብታቸው ወድሟል፣ ቢዝነስ እንትናቸው ተቃጥለዋል። ስለዚህ እንዴት ነው እነዚህ ሰዎች rehabilitate ሊያደርጉ የሚችሉት የሚለው ነገር የ business model በመስራት ከተለያዩ ባለሙያዎች ጋር በመነጋገር ብዙ ስራዎችን፣ በቴክኖሎጂም እንደዚሁ ለተጎዱ ማህበረሰብ አካባቢ ቴክኖሎጂ ጠቃሚ የሆኑ ቴክኖሎጂን በማስተዋወቅ ሰርተዋል እና በግብርናው አካባቢም መምህራን፣ የግብርና ባለሙያዎች ገበሬው ጋር በመሄድ ምንድን ነው የሚያስፈልጋቸው ከግብርና ጋር በተያያዘ የተለያዩ ፕሮጀክቶችን በመንደፍ ብዙ ስራ ሰርተዋል። እንደዚሁም በትምህርት ሳይንስ አካባቢ ያሉ ባለሙያዎች በትምህርት አካባቢ የረዷቸው በዚህ በላቦራቶሪ የሚያስፈልጉ ግብአቶችን በመደገፍና ሌሎች አስፈላጊ ለመማር ማስተማሩ ይመጥናሉ፣ ያግዛሉ ብለው ያሰቧቸው ነገሮች አስተዋጽኦ አድርገዋል እና በአጠቃላይ በዩኒቨርሲቲያችን ወደ 11 የሚሆኑ ፕሮጀክቶች ተቀርጸው ለማህበረሰቡ በዚህ በጦርነቱ ለተጎዳው ማህበረሰብ ትልቅ ትልቅ አስተዋጽኦ ያደረጉበት አመት ነውና ምናልባት በሚቀጥለው አመት አሁን እነዚህ በምርምር ላይ የተገኙ ግኝቶች እንደገና ወደ community የማህበረሰብ አገልግሎት ወርደው በግኝታቸው አማካኝነት የማህበረሰብ አገልግሎት ፕሮጀክት ሆነው የበለጠ ከዚህ አመት በበለጠ ደግሞ ማህበረሰቡን ጠቃሚ ሊሆን የሚችልበትን፣ ማህበረሰቡ ራሱን ሊችል የሚችልበትን ሁኔታ የማሳየት capacity develop እንዲያደርጉ ወይም ራሳቸውን መቻል እንዲችሉ support የማድረግና እነሱን ወደ ተሻለ ሁኔታ የማምጣት ስራዎች ይሰራሉ እና አጠቃላይ በዚህ በ2014 የትምህርት ዘመን የነበሩ የምርምር ውጤቶች ከዚህ ከጦርነቱ ጋር በተያያዘ ያው እንደ ዩኒቨርሲቲ ማህበረሰቡን support ማድረግ ስላለበት ከማህበረሰቡ support የማድረግ ስራዎች ነበር የነበረውና ሌላው ከዚህ ጋር ተያይዞ ወደ ዩኒቨርሲቲው ደግሞ ወደ መማር ማስተማሩ ከዚሁ ከምርምሩ ጋር ተያይዞ የሰራናቸው ስራዎች የትምህርት ጥራትን ለማምጣት የሚጠቅሙ ፕሮጀክቶች በተለይ የ senior researchers የምንለው የድህረ ምረቃን ማጠናከር በሚል ፕሮግራም ተማሪውና advisor ኡ ወይም senior researcher ኡ ወይም ፕሮፌሰሩ ወይም ዶክተሩ ያለበት ፕሮጀክት ተወዳድረው ጥሩ proposal develop ያደረጉትን ከመደበኛው የ research grant ወይም support በተጨማሪ talented ለሆኑ ጥሩ የምርምር ሀሳብ ያመጡ ፋይዳ ያለው ምርምር ነገ ከነገ በኋላ የማህበረሰቡን ችግር ሊቀርፍና የትምህርት ጥራትን ሊያመጣ የሚችል ፕሮጀክት ነው ተብሎ የታሰበበትን ፕሮጀክቶች የድጋፍ ስራ አድርገናል ማለት ነው። እንግዲህ
ጎንደር ዩኒቨርሲቲ ከዓለም አቀፍ ተቋማት ጋር እየሰራቸው ያለ ስራዎች ምንድን ነው? ዓለም አቀፍ ግንኙነቱን ለማጠናከር እየሄደበት ያለው ርቀት ምንድን ነው የሚመስለው? ከዓለም አቀፍ ተቋማት ጋር መስራት ውስጥ ለጎንደር ዩኒቨርሲቲ ብቻ ሳይሆን እንደ ሀገር ምን አይነት አስተዋጽኦ ይኖረዋል? በፖለቲካውም በኢኮኖሚውም ራሱን የቻለ አስተዋጽኦ ይኖረዋልና እንደው ምን አይነት አስተዋጽኦ ይኖረዋል?
ዩኒቨርሲቲያችን ነባር እና በጣም አንጋፋ ዩኒቨርሲቲ ነው። ከተለያዩ ዓለም አቀፍ ተቋማት ጋር በምርምር፣ በመማር ማስተማር፣ በማህበረሰብ አገልግሎት እየሰራ ያለ ዩኒቨርሲቲ ነው እና ከሀገራችን ካሉ ዩኒቨርሲቲዎች በዓለም አቀፋዊነት ግንኙነቱ በጣም ታዋቂና ትኩረት ሰጥቶ እየሰራ ያለ ዩኒቨርሲቲ ነው። እንግዲህ ከነዚህ ብዙ ስራዎች ከሰራናቸው staff ኦቻችን በተለይ academic staff በአጫጭር ስልጠናዎች፣ በረጃጅም ስልጠናዎች ለምሳሌ በ masters፣ በ PhD ቅድም እንዳልኩት ከተለያዩ ተቋማት ሂደው ይማራሉ። ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከአፍሪካ። እነዚህ የምንልካቸው ሰዎች አንደኛ የዓለም አቀፍ ልምድን ወይም experience ን አግኝተው ወደ ተቋማችን ሲመጡ ተቋማችን ወደ ተሻለ ከፍ ወዳለ አሰራር ወይም የምርምር የምንበለው የ academic ጽንሰ ሀሳብ ከፍ ወዳለ እንትን ይወስዳሉ በሚል እሳቤ ነውና ዩኒቨርሲቲያችን እንግዲህ በልምድ ልውውጥ ብዙ ምሁራን የዩኒቨርሲቲያችን staff ኦች ወደ ውጭ ይሄዳሉ። ቅድም እንዳልኩት በአጫጭር ስልጠናዎች፣ በልምድ ልውውጥ የሌሎቹም ሰዎች የሌሎች international ተቋማት ወደኛ መጥተው ልምድ ይወስዳሉ። በጋራ ፕሮጀክት ይቀርጻሉ፣ እንቀርጻለን። እዚህ የሚሰራ ፕሮጀክት ይኖራል ወይም ሌላ ቦታ ሌላ አፍሪካ ሀገር or ሌላ አውሮፓ or አሜሪካ ሀገር የሚሰሩ ፕሮጀክቶች አሉ እና ይሄ መስተጋብሩ በተለያየ መልኩ ነው። በ academic ኡ ዘርፍም፣ በምርምር ዘርፉም፣ በማህበረሰብ አገልግሎት ዘርፉም ዩኒቨርሲቲያችን ጥሩ የሆነ international እንትን አለው፣ experience ወይም relation አለው። እንደው ከጥቂቶቹ ባነሳ ዩኒቨርሲቲያችን ጥሩ image ያለው፣ ጥሩ ስም ያለው፣ ጥሩም ስራ እየሰራ ያለው ከማስተር ካርድ ፋውንዴሽን ጋር በተያያዘ ይሄ አንደኛው የ10 ዓመት ፕሮጀክት ነው። የፕሮጀክቱም ዋና ዓላማ በዚህ በአካል የጉዳተኝነት ትምህርት inclusive አካታች እንዲሆን፣ አሁን በሀገራችን የአካል ጉዳተኛ ትምህርት ያን ያክል ትኩረት ተሰጥቶበት ሲሰራ የነበረ አይደለም። ግን ዩኒቨርሲቲያችን የአካል ጉዳተኞች ትምህርት ትኩረት ሰጥቶ አካታች እንዲሆንና የእነሱን ፍላጎት የእነሱን ሕይወት ሊቀይር በሚችል መልኩ ቀርጸን ዩኒቨርሲቲያችን ትልቅ ስራ እየሰራ መማር ማስተማር አይደለም ብቻ አይደለም፣ የምርምር ስራውንም አካታች እንዲሆን የአካል ጉዳተኛ ሰዎች ወይም ተማሪዎች ወይም ማህበረሰብ በምርምሩም አካታች እንዲሆን በምርምሩ ዘርፍ እሱም ሁለተኛው ሌላ ዓላማ ነው እና እንግዲህ ይሄ ፕሮጀክት ሁለት ዘርፍ ነው ያለው። Part A እና Part B ተብሎ ይከፈላል። Part A ወደ 450 የሚሆኑ ተማሪዎችን እናስተምራለን ብለን ነው የመጀመሪያው የፕሮጀክቱ ዓላማ። ከዚህ ውስጥ 290 የሚሆኑት የመጀመሪያ ዲግሪ ሲሆኑ 160 የሚሆኑት የሁለተኛ ዲግሪ ተማሪዎች ናቸው እና ይሄ ከአምስቱ የምስራቅ አፍሪካ ሀገሮች የተውጣጡ ተማሪዎች ናቸው የሚሆኑ። 450ዎቹ እንግዲህ ከምስራቅ አፍሪካ ከአምስቱ የምስራቅ አፍሪካ ሀገሮች አንደኛ ኢትዮጵያ፣ ሱዳን፣ South Sudan፣ ኤሪትሪያ፣ ጅቡቲ፣ ሶማሊያ ናቸው። እነዚህ ይሄ ትምህርቱ ማስተማር ብቻ አይደለም፣ እነዚህን ማገናኘት ይሄ የቀጠናውን እነዚህ ሀገሮች እንግዲህ የምስራቅ አፍሪካ የቀጠናው ሀገሮች ናቸው። ስለዚህ እነዚህን politically ም ራሱ አንድምታ አለው። የሀገራችን የዩኒቨርሲቲያችን ምንድን ናቸው? አምባሳደር ናቸው። አምባሳደር ናቸው። ስለ ኢትዮጵያ እዚህ ተመርቆ የሄደ ሰው መቼም ስለ ኢትዮጵያ በበጎ እንጂ በመጥፎ ሊያነሳ አይችልም። ሌላው foreign currency አንዱ ለሀገራችን ለዩኒቨርሲቲያችን የምናመጣበት እንትን ነውና ይሄ በአካል ጉዳተኛ የምንሰራው ስራ ትልቅ ስራ፣ ዩኒቨርሲቲያችን ከሌሎች ዩኒቨርሲቲዎች ተመራጭ ነው። አሁን በተለያየ መልኩ ስለ አካል ጉዳተኛ ትምህርት ሲነሳ ጎንደር ዩኒቨርሲቲ መጥቶ experience ኡን share ያድርግልን ነው የሚባለው። ሌሎች እንግዲህ ከዚህ ጋር ተያይዞ ሌሎች እንትኖች አሉ። ለምሳሌ ከኖርዌይ Norwegian ዩኒቨርሲቲ በ health informatics ዶክተር ቢኒያም የሚመሩት ፕሮጀክት አለ እና በ education፣ በሳይንስ ከ international ዩኒቨርሲቲዎች ጋር ዩኒቨርሲቲያችን በጋራ ሆኖ የምንሰራቸው ስራዎች አሉ። ተማሪዎቻችን የተወሰነ ጊዜ ለ6 ወር ለአመት ልከን ይማራሉ። እዛ ያለውን ነባራዊ ሁኔታ ቀስመው ይመጣሉ። ስለዚህ እዛም ይማራሉ፣ እዚህም ይማራሉ እና የሁለት ሀገር experience ልምድ ማግኘት ቀላል ነገር አይደለም። ሌላው ኦሃዮ ስቴት ዩኒቨርሲቲ በ veterinary medicine ተማሪዎች እንደዚሁ በጋራ curriculum በጋራ ቀርጸን የጋራ curriculum ነው። እዛ ሄደው የተወሰነ ጊዜ ይቆያሉ። ከዛ በኋላ እዚህ መጥተው የተወሰነ ይማራሉ። መጨረሻ ላይ በሁለቱም curriculum ይመረቃሉ። የ twins curriculum የምንለው ነገር ማለት ነው እና ይሄ በጣም ትልቅ ነገርና የእነሱንም ልምድ የምንቀስምበት የእኛንም ልምድ ደግሞ የእነሱ ተማሪዎች መጥተው የሚቀስሙበት፣ ስለዚህ የ staff exchange የምንለው student exchange የምንለው ትልቅ ነገር ነው።
የጎንደር ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ ለነበረን ቆይታ ከልብ እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ለዛሬ የነበረን ማዕደ አእምሮ ዝግጅታችን የተከታተላችሁትን ይመስል ነበረ። በፕሮግራም ዝግጅት እኔ ደስታ ካሳና በካሜራ በኩል ጋሻው ሙሉቀን አብረናችሁ ቆይታ አደረግን። በቀጣይ ሳምንት በሌላ ዝግጅት እንጠብቃችኋለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።